ጉዳቴ ሁለት ጭን ነው የተመታው። ቀኙ ብዙ ስጋ ላይ ነው ያለፈ። የግራ ግን እንዳለ ከና አጥንቱ ሰብሮ ነው ያለ።
እግሬ ላይ ነው የተመታሁት። እግሬ ከጉልበት በታች ነው። እዛ አሁን ሕክምናም የተሰጠን ነው።
በተከፈተብን ተኩስ ነው እንደዚህ የተደረሰብኝ። እግሬንና እጄን ደግሞ ግንባሬን ደግሞ በድንጋይ ስወድቅ ተመትቼ ነበር። አሁን ይመስገን ለፈጣሪ፣ አሁን ላይ ትንሽ እየተሻለኝ ነው።
የአሸባሪዎቹን ሀገር የማፍረስ ሩጫ ለመግታት ፈጥነው ደርሰዋል። በሀገሪቷ የተለያዩ አካባቢዎች በመዝለቅ ተፋልመዋል። በአውደ ግንባሩ አኩሪ ድል ተጎናጽፈዋል። ጸረ ሰላም ኃይሎችን ለመደምሰስ በተደረገው ተጋድሎ ጉዳት ደርሶባቸው በፌዴራል ፖሊስ ሆስፒታል እየታከሙ ይገኛሉ። የጀግኖቹ የመከላከያ፣ የፌዴራል ፖሊስ፣ የክልል ልዩ ኃይሎችና ሌሎችም ሀገር ወዳድ ዜጎች ሕክምናና እንክብካቤ እያገኙ ናቸው። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት ባለስልጣናት አይተዋቸዋል።
ይህ በጣም የሚያበረታታ ነው። ለምን በቃ ተመተን ለሀገራችን ወርቀናል ብለን ተስፋ አንቆርጥም ከእንግዲህ ማለት ነው። ከዳንም ለሀገራችን መስዋዕትን የፈለገው ነገር ቢጠይቀንም ያው ወደ ኋላ እንደማንል የሚያበረታታ ነው ማለት ነው። ለምን ሁሉንም በእኩልነት እየመጡ እያዩ ነው። በጣም የሚበረታቱ የሚመሰገኑበት ነገር ነው ማለት ነው።
አልጠበቅንም፣ ያልጠበቅነ ነገር ነው። በጣም በጣም ትልቅ ምስጋና ከልቤ የማቀርብለት ነው። ተሰጠን የዛሬ ስጦታ ከልብ ከልብ ምስጋና ትልቅ አቀርባለሁ።
በጣም እነሱን ካይ በኋላ ራሱ አሁን ተነስቼ ቁጭ ብዬ እነሱ ጋር እዚህ ያወራው በጣም ደስተኛ ነበርኩ። በሽታው ራሱ አሁን ተነስቼ በራሴ ከርኩም ሊሄድ ይችላል ራሱ በደስታ ራሱ በሰዓት።
ለጀግኖቹ የጸጥታ ኃይሎች ሀገራቸውን ከአሸባሪዎች ለመጠበቅ ላደረጉት ተጋድሎ የተለያዩ ስጦታዎች ተበርክቶላቸዋል። ይህን ካደረጉት መካከል ደግሞ የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤልና የተቋሙ ከፍተኛ አመራሮች ይገኙበታል።
እነኚህ የፖሊስ ሰራዊት አባላት የሀገርን ሰላምና ደህንነት ለማስከበር ነው ተልዕኮ ወስደው በመላ ሀገሪቱ ተሰማርተው እየሰሩ ያሉት። አንደኛ እነሱም ሲጎዱ ተቋማቸው እስከ መጨረሻው ድረስ ተገቢውን እገዛ ያደርግላቸዋል። እነሱም ብቻም ሳይሆኑ በዚህ ተልዕኮ ላይ የተሰዉ እንኳን ካሉ እንዲሁም ጉዳት የደረሰባቸውም ልጆቻቸው፣ ቤተሰቦቻቸውንም የመጠየቅ፣ የማገዝ እና የመደገፍ ሁኔታ በየደረጃው የሚሰራ ይሆናል ማለት ነው። ስለዚህ እዚህም ባሉበት ከዚህ አገግመው በወጡ ጊዜ ተገቢውን ድጋፍ ተቋሙ ያደርግላቸዋል።
ሀገርን ለማዳን ዘምተው ክብሯን ለመጠበቅ ተባብረው አኩሪ ገድል ሰርተው ለተጎዱ ጀግኖች የአክብሮትና የምስጋና መልእክት ከበርካቶች ሊደርሳቸው ችሏል።